ሌላው እና አምስተኛው እዚህ ጋር የምናየው ተስፋችን እግዚአብሔርን ማዕከል ያደረገ ነው። ተስፋችን የእግዚአብሔርን መገለጥ ማዕከል ያደረገ ነው። It's a theodrama። እግዚአብሔር አምላክን እግዚአብሔር የሚያደርግ ተስፋ ነው። እግዚአብሔርን መካከለኛ የሚያደርግ ተስፋ ነው። የእግዚአብሔርን ክብር የሚመልስ ተስፋ ነው። የእግዚአብሔርን ግርማ የሚመልስ ተስፋ ነው። የሰውን አመፅ፣ በምድር ላይ ያለውን ጠላትነት የሚያስቀር፣ የሚደመስስ ተስፋ ነው። ከዚህ የተነሳ የቃል ኪዳን መፈጸም ነው ተስፋችን። It's a promise fulfillment። እግዚአብሔር ተስፋ ሰጥቷል፣ ተስፋውንም ይፈጽማል። ተስፋችን በተስፋው ቃልና በመፈጸሙ የተዋቀረ ተስፋ ነው። It's a promise fulfillment. God has promised and he fulfills it. ይህንን የምናገኘው ተመልከቱ፣ በጣም አስፈላጊነቱ ገላትያ ላይ ሄደን አንድ ነገር እንመልከት። የሚገርማችሁ ገላትያ መጽሐፍ ስታጠኑት በዚች ቤተ ክርስቲያን ላይ ሁለት የሚጋጩ ነገሮች አሉ። አንድ የቀመሱት ነገር አለ፣ የተለማመዱት ነገር አለ። ነገር ግን የተቀበሉትን ነገር በእርግጥ ተቀብለዋል፣ ገብቷቸዋል የሚል ትልቅ ጥያቄ በእነሱ ላይ አለ። ይሄ ጥያቄ ግን የመጣው የገላትያ ሰዎች እንደ ቆሮንቶስ ሰዎች ስለሆኑ አይደለም። የቆሮንቶስ ሰዎች በሕይወታቸው visible ሆኖ የሚታይ inconsistency ነው። ይሄ ምንድን ነው? ኢየሱስ ጌታ እንደሆነ የተጠሩለትን ተስፋ ጨርሶ የዘነጉት ይመስላል። ምክንያቱም ለተጠሩለት ተስፋና ቤተ ክርስቲያን አሁን ያለችበት ነገር አይገናኝም። ገላትያ ሰዎች ግን የማይገናኘው ሕይወታቸው ሳይሆን የማይገናኘው እምነታቸው ነው። የተቀበሉት ነገር ነው። ከዚህ ቀደም ከተቀበሉት ወንጌል ላይ ሌላ ነገር ለመቀበል ተዘጋጅተዋል፣ የመገረዝን ጉዳይ። ስለዚህ እናንተ የማታስተውሉ የገላትያ ሰዎች ብሎ የሚጀምረው። እዚህ ጋር ግን እንድናይ የፈለግኩት ምንድን ነው? ሐዋርያው ጳውሎስ ስለ ተስፋችን የሚናገረውን አንድ ሁለት ነገር እንድነጋገር ብዬ ነው። እዚህ ጋር የገላትያን ሰዎች ሊመልሳቸው ሲፈልግ ወደ ዋናው ወንጌል የመለሳቸውን መንገድ እንድታውልኝ ብቻ ነው የፈለግኩት። እዚህ ጋር እንዴት ነው ከወንጌል የሳተን ቤተ ክርስቲያን ወደ ወንጌል ለምንመልሰው? ገላትያ ለማየት ትችላላችሁ። ወደ ተሰቀለ ክርስቶስ መመለስ ቤተ ክርስቲያንን እንድንችል ገላትያ ላይ ይነግረናል፣ ያሳየናል። የሚጀምረው ግን የሚገርማችሁ እስቲ አብርሃምን አስቡ ብሎ ነው የሚጀምረው። ቁጥር 6 ላይ ምዕራፍ 3 ተሳስታችኋል፣ ወደዚህ አይነት እውርነት ድንዛዜ ውስጥ ገብታችኋል። እስኪ ከዚህ ውስጥ ለመውጣት አብርሃምን አስቡት። እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። እንግዲያስ እነዚያ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ በአንተ ይባረካሉ በማለት ወንጌል ለአብርሃም አስቀድሞ አስታወቀው። ስለዚህ በእምነት የሆኑት አሁን የሚያምኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። እግዚአብሔር ለአብርሃም የሰጠው ተስፋ የርስት ተስፋ፣ የዘር ተስፋ እና ዓለም አቀፍ በረከት ነው የሰጠው። ይህ ተስፋ ሐዋርያው ጳውሎስ የሚላቸው ነው። እንደ አብርሃም ተመልከቱ። አብርሃምን ተስፋ ከያዛችሁ እናንተ ከአብርሃም ጋር የዚህ በረከት ተካፋዮች ናችሁ፣ ብሩካን ናችሁ። ምክንያቱም አብርሃም ሲጠራ የተጠራው ለምንድን ነው ይለናል ቁጥር 8 ላይ መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ በአንተ ይባረካሉ። ሃሌሉያ። ይሄ ምን ማለት ነው? አብርሃም ሲጠራ የተጠራው አሁን የገላትያ ሰዎች እንደዚህ አይነት ምላሽ ለክርስቶስ እንዲሰጡ ነው። የአብርሃም ተስፋ ፍጻሜ በእጃቸው ይዘዋል። እያላቸው ያለው ምንድን ነው? ጨርሶ እኮ ተስፋችሁን አልተገነዘባችሁም። እኛ እኮ አሁን ያለነው ለአብርሃም የተሰጠው ተስፋ ዓለም አቀፍ በረከት ወራሾች ናችሁ እኮ እናንተ። ወረድ በሉና ስለ ሕግ ያነጻጽርና ቁጥር 14 ላይ ተመልከቱ። ለአብርሃም የተሰጠው በረከት አሁንም ተመልከቱ፣ በክርስቶስ ኢየሱስ ለአሕዛብ እንዲደርስ ሃሌሉያ ዋጅቶናል። ይኸውም በእምነት የመንፈስን ተስፋ ሃሌሉያ እንድንቀበል ነው። ኦ ቅዱሳን፣ እዚህ ጋር ተመልከቱ በደንብ። ይሄ ሁሉ ተስፋ እግዚአብሔር ለአብርሃም ርስት እንደሚሰጠው የሰጠው ተስፋ እኛም ርስት ወራሾች ሆነናል እንመለከታለን። ለአብርሃም የዘር ተስፋ ሰጥቶታል። ለአብርሃም ሁሉ የሚባረኩበትን በረከት ባርኮታል። ይሄ ሁሉ በረከት አሁን down payment ኡን የዚህ ሁሉ በረከት ወራሾች የሆንነው እኛ የመንፈስን መያዣ ተቀብለናል። መንፈስ ቅዱስም የርስታችን ሃሌሉያ መያዣ ይለዋል። እዚህ ጋር የሚለን እሱ ነው። ቁጥር 14 ላይ ይኸውም በእምነት ያ ለአብርሃም የተሰጠው ተስፋ በረከት የመንፈስን ተስፋ፣ ተስፋችን ተመልከቱ፣ የመንፈስ ተስፋ መንፈስ ቅዱስ ይህንን በረከቶች እንድንካፈል ያደርገናል። ጌታችን ኢየሱስ ክርስቶስንም ሐዋርያው ተስፋ ይለዋል። የክብር ተስፋ የሆነው እሱም በእናንተ በአሕዛብ ዘንድ ያለው ክርስቶስ ነው። ለምንድን ነው መንፈስን ተስፋ የሚለው? ይሄ ሁሉ በረከቱ ተስፋዎች concrete reality ያገኙት መንፈስ ቅዱስ የመጣ ለዚህ ነው። እኔ ብሄድ ይሻላችኋል ያለው ጌታ። ለምንድን ነው ኢየሱስን የክብር ተስፋ የሚለው? ተመልከቱ ቁጥር 16 ላይ የተስፋው ቃል የተነገረው ለአብርሃምና ለዘሩ ነበር። መጽሐፍ ለብዙ ሰዎች እንደሚነገር ለዘሮቹ አይልም። ነገር ግን ለአንድ ሰው እንደሚነገር ለዘርህ ይላል፣ እርሱም ክርስቶስ ነው። ተመለከታችሁ? ይሄኛው ዘር የሚለው ክርስቶስ ነው። የምለው እንዲህ ነው። ከ430 ዓመት በኋላ የተሰጠው ሕግ የሲና ኪዳን፣ ይህም ትገረዙ ዘንድ ግድ አላችሁ ብለው እነዚህን የገላትያ ሰዎች ወደ ይሁዲነት ለመቀየር የመጡት እነዚህ ከተገረዙ ወገኖች የሚያመጡት አስተምሮት ምንድን ነው? ወይም የሚከራከሩት ምንድን ነው? መጽሐፍ ቅዱስን ከፍተው የሙሴ ሕግ አይሻርም። ሐዋርያው ጳውሎስ የሚለው ደግሞ ምንድን ነው? የሙሴ ሕግ የመጣው ከአብርሃም ተስፋ በኋላ ነው። ስለዚህ ምን ይላል? የጸናውን ኪዳን አፍርሶ የተስፋውን ቃል አይሽርም ይልና ቁጥር 18 ላይ ተመልከቱ። ርስት፣ የዘር ተስፋ፣ ዓለም አቀፍ በረከት። ቁጥር 18 ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበር። እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል። ተመልከቱ፣ ተስፋችን የት እንደተያያዘ ተመልከቱ። ተስፋችን ከጠዋት ገና ከአብርሃም ጀምሮ ያደገ ያደገ ክርስቶስ ጋር የመጣ ተስፋ ነው። ቁጥር 22 ላይ መጽሐፍ ግን ዓለምን ሁሉ የኃጢአት እስረኛ መሆኑን ያውጃል፣ ይኸውም በኢየሱስ ክርስቶስ በማመን የሚገኘውን ተስፋ ለሚያምኑ ሁሉ ይሰጥ ዘንድ ነው። ይህ ተስፋ በሙሉ ክርስቶስን በማመን በመንፈስ ቅዱስ የሚወረስ ተስፋ ነው። ይህ ተስፋ ግን ተመልከቱ፣ ዛሬ ዱብ ያለ ተስፋ አይደለም። ይህ ተስፋ ከጥንት ጀምሮ እግዚአብሔር ሲናገርና ሲያደርግ ስለሰጠው የተስፋ ቃል ነው። ተስፋችን የእግዚአብሔርን ክብር የሚመልስ፣ ሞትን ደምስሶ ሕይወትን የሚያወጣ ተስፋ ነው። ይህም ተስፋ እግዚአብሔር ሲጀምር concrete expression ያገኘው በአብርሃም ነው። ተመልከቱ፣ እንደዚህ አድርጌ ብወስድላችሁ እግዚአብሔር ሁሉን ፈጠረ። ነገር ግን ሁላችንም እንድናውቀው ሰው ኃጢአት ውስጥ ገባ፣ ውድቀት መጣ።
ሰው አመፀ፣ ከእግዚአብሔር ሐሳብ ወጣ። ከኤደን ገነት እዚህ ጋር እግዚአብሔር ተክሎ ለሰው ልጆች በረከትን ባረከ። ምዕራፍ 1 ቁጥር 26 ጀምሮ እስከ 28 ስታነቡ እግዚአብሔርም ባረካቸው። ማናን? አዳምንና ሔዋንን። ብዙ ተባዙ ምድርንም ሙሏት። የእግዚአብሔርን ሐሳብና ፈቃድ እንዲያደርጉ በኤደን ገነት ካህናት አድርጎ አስቀምጦ በምድር ሁሉ ላይ ደግሞ ነገሥታት አድርጎ ሾሞ ቃሉን እንዲያደርጉ ባረካቸው። ነገር ግን እናውቃለን ከዘፍጥረት ምዕራፍ 3 ጀምሮ የሰው ልጆች ታሪክ ተቀይሯል። በአመፅ ውስጥ፣ በፍርድ ውስጥ፣ በሞት ውስጥ ሆነናል። የዚህ ዘመን ገዢ ዲያብሎስ ተብሏል ነው። ይህንን ለመሰረዝ ዘፍጥረት ምዕራፍ 12 ላይ ስትደርሱ እግዚአብሔር ልክ አዳምና ሔዋንን እንደባረካቸው አብርሃምን ይባርከዋል። ስለዚህ ይህ ፍጥረት ውድቀት፣ ከዛ እግዚአብሔር የደህንነትን ፕሮጀክት ይጀምራል። ለአዳምና ለሔዋን ከውድቀት በኋላ የሰጣቸው ተስፋ ምንድነው? ዘፍጥረት ምዕራፍ 3 ቁጥር 15 ላይ በሴቲቱ ዘርና በአንተ ዘር መካከል ጠላትነትን አደርጋለሁ፣ እሱ ራስህን አንተም ሰኮናውን ትቀጠቅጣለህ። ተመልከቱ ይህን ጠላትነት በማንና በማን? በዘርህና በዘሯ። ለአብርሃም እግዚአብሔር ምን አለው? በዘርህ የምድር ወገኖች ሁሉ ይባረካሉ። አሁን እየነገረን ያለው ሐዋርያው ጳውሎስ ማን ነው? ከዚህ ሁሉ ዘመን በኋላ ምንም እንኳን ዘጸአት ምዕራፍ 2 ጀምሮ ስታነቡ እስራኤል ብትበዛ ብትባዛ ብትባረክ፣ ነገር ግን የዚህ ዘር ፍጻሜ ክርስቶስ ነበር። ክርስቶስም በሙሴ ሕግ ያልተገኘውን ይህንን ጽድቅ በክርስቶስ ማግኘት ችለናል። ስለዚህ ተስፋችን የተያዘው በማን ነው ማለት ነው? በክርስቶስ ላይ ባለ እምነትና በመንፈስ ቅዱስ አማካኝነት ነው። ተመልከቱ ይህንን ቁጥር 26 ላይ ሁላችን በክርስቶስ ኢየሱስ በማመን፣ ተመለከታችሁ? ክርስቶስ የተስፋው ዘር፣ ለአብርሃም የተሰጠው ተስፋ ዘር፣ ለአብርሃም የተሰጠው ተስፋ ዘር ደግሞ ለአዳምና ሔዋን የተሰጠ የተስፋ ዘር። ይህንን ሰፋ አድርገን ያኔ የዳዊት ኪዳን በሚለው በሰፊው ተናግሬያለሁ። ይሄ ሁሉ ዓላማው የእግዚአብሔር የገባውን ተስፋ ቃል ለመፈጸም ነው። ውድቀትን በደህንነት ለመሙላት፣ ከፍጥረት ውድቀት፣ ደህንነት፣ ይሄስ ሁሉ ለምን? ወደ አዲስ ፍጥረት፣ አዲስ ሰማይ፣ አዲስ ምድር፣ ጽድቅ የሚኖርባት፣ አመፅ የሌለበት፣ እግዚአብሔር ከሕዝቡ ጋር የሚኖርበት። ትዝ ይላችኋል በኤደን ገነት ላይ የሕይወት ዛፍ እንደነበረ። መጽሐፍ ቅዱሳችን ሲዘጋ ድል ለሚነሳው ከኤደን ገነት ካለው የሕይወት ዛፍ እንዲበላ ሰጠዋል ይላል። It's all consummation። አዲስ ፍጥረት ነው። ከፍጥረት ወደ ስነ ፍጥረት የሄደ እንቅስቃሴ ነው። አመፅን፣ ሞትን፣ ኃጢአትን ደምስሶ ሰይጣንን ድል አድርጎ እግዚአብሔር በልጁ ክርስቶስ ስራና በመንፈሱ አማካኝነት ይህንን ተሐድሶ እያደረገ ነው። ስለዚህ ተስፋችን አያችሁ፣ it's a theodrama። ይሄ ሁሉ እንቅስቃሴ የእግዚአብሔር ተስፋ ይፈጸም ዘንድ ነው። አሁን ሄዳችሁ ማንበብ ትችላላችሁ። ሮሜ ምዕራፍ 15 ከቁጥር 25 ጀምራችሁ ብታነቡ፣ ይቅርታ፣ ከቁጥር 8 ጀምሮ ብታነቡ ጌታችን ኢየሱስ ክርስቶስ ለምንድን ነው የመጣው? ለአባቶች የተሰጠውን የተስፋ ቃል ያጸና ዘንድ። ስለ እግዚአብሔር እውነት ሲል ክርስቶስ የአይሁድ አገልጋይ ሆነ። ለምንድን ነው ኢየሱስ የመጣው? እነዚህን ተስፋ ቃሎች ለመፈጸም ነው። ስለዚህ ቁጥር 26 ላይ ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁም ክርስቶስ ለብሳችሁታል። Now he introduces this union with Christ። ከክርስቶስ ጋር አንድ ስለሆነ ለምንድን ነው የአብርሃም ተስፋ ወራሾች የሆንነው? ምክንያቱም የአብርሃም የስጋ ልጆች ስለሆንን አይደለም።
ከክርስቶስ ጋር አንድ ስለሆንን ነው። እንዴት? ምክንያቱም ክርስቶስ እውነተኛው የአብርሃም ልጅ ነው። ክርስቶስ እውነተኛው የዳዊት ልጅ ነው። የአብርሃም ተስፋ ወራሽ ዘሩ ማን ነው? በጣም የሚገርማችሁ ነገር ሐዋርያው ጳውሎስ የዘፍጥረትን narrative እያየ እያነበበ እንደሆነ የምታገኙት ይህንን ነው። የተስፋው እኮ ወራሽ ማን ነበር? የተስፋው እኮ ወራሽ ይላል ምዕራፍ 4 ላይ ይስሐቅ ነበር። እስማኤል ተወልዶ ነበር። እስማኤል ግን እንደ ተስፋ ቃል የተወለደ ልጅ አይደለም፣ በስጋ የተወለደ ልጅ ነው። ያለ ወንጌል ያለ ክርስቶስ ተስፋ ሊጨብጥ የሚሞክርም የእስማኤል ልጅ ነው። ተስፋ ወራሾች ግን እነማን ናቸው ይላል? እናንተ ናችሁ። እናንተ ሲል በጣም ይገርማችኋል። ቁጥር 28 ምዕራፍ 4 ላይ እንግዲህ ወንድሞች ሆይ እነዚህን አሕዛብ የገላትያ ሰዎች ቋንቋቸው ግሪክ የሆኑ ከእስራኤል ተስፋ ርቀው የነበሩትን እግዚአብሔር ግን እኮ ለእናንተ ሲል ነው አስቀድሞ ይህንን የከበረ ተስፋ የሰጠው። ቁጥር 28 ወንድሞች ሆይ እናንተ እንደ ይስሐቅ የተስፋው ቃል ልጆች ናችሁ። በጣም ይገርማል። እናንተ ይስሐቅ ናችሁ። ይስሐቅ በተስፋ የተወለደ ልጅ ነው። ተጠብቆ በእግዚአብሔር ቃል አብርሃም መቆም ባቃተው ጊዜ እያበረታው በመጣለት በቃል በተስፋው ቃል የተወለደ ልጅ ነው። እናንተ ይላችኋል የእውነተኛው የተስፋው ባለቤትና የተስፋው ልጅ የሆነው የተስፋው ዘር የሆነው ኢየሱስ ክርስቶስ ጋር አንድ ስለሆናችሁ ስለተጠመቃችሁ ከሱ ጋር እናንተ የተስፋው ቃል ልጆች ናችሁ። እንደ ስጋ ፈቃድ የተወለደው እንደ መንፈስ ፈቃድ ከተወለደው ጋር አብሮ አይወርስም። ከተስፋው ልጅ ጋር አብሮ አይወርስም። ስለዚህ ወንድሞች ሆይ እኛ የነጻይቱ እንጂ የባሪያይቱ ልጆች አይደለንም። ተመልከቱ፣ ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። ልጅ የሚለውን ከማን ጋር የሚያነጻጽረው? ከአብርሃም ልጅ ይስሐቅ ጋር፣ የተስፋው ልጅ ወራሽ። ማን ነው እውነተኛው ይስሐቅ? የእግዚአብሔር የአብርሃም ልጅ እንደነበረው የተስፋው ቃል ወራሽ እንደሆነው እውነተኛው የአብርሃም ልጅ ጌታችን ኢየሱስ ክርስቶስ ነው። እሱም የእግዚአብሔር ልጅ ነው። እናንተም ኢየሱስን በማመን የእግዚአብሔር ልጆች ሆናችኋል። ከክርስቶስ ጋር አንድ ትሆኑ ዘንድ ተጠምቃችኋል። ሁላችሁም ክርስቶስን ለብሳችሁታልና ክርስቶስን ስለለበሳችሁ ስለተጠመቃችሁ በስሙ ከክርስቶስ ጋር አንድ ሆናችኋል። ስለዚህ አይሁድ፣ ግሪክ፣ ባሪያ፣ ነፃ፣ ወንድ፣ ሴት ልዩነት የለም። ሁላችሁም በክርስቶስ ኢየሱስ አንድ ናችሁ። አንድ ተስፋ። የክርስቶስ ከሆናችሁ እናንተ የአብርሃም ናችሁ። ተመለከታችሁ? የእውነተኛው አብርሃም ዘር ኢየሱስ ነው ብሎን ነበር። ሌላ ማንም አይደለም፣ አንድ ዘር ነው። ነገር ግን አሁን ከኢየሱስ ከሆናችሁ ግን እናንተ የአብርሃም ዘር ናችሁ፣ እንደ ተስፋውም ቃል ወራሾች ናችሁ ይልና እኔ የምለው ይሁን ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ እንኳን ቢሆንም ከባሪያ የተለየ አይደለም። አባቱ እስከወሰነለት ጊዜ ድረስ በጠባቂዎች በሞግዚቶች ስር ነው። እኛም እንዲሁ ልጆች በነበርንበት ጊዜ ከዓለማዊ መሰረታዊ ትምህርት ስር በመሆን በባርነት ተገዝተን ነበር። ኦ ሃሌሉያ! ነገር ግን የተወሰነው ዘመን በደረሰ ጊዜ፣ ተስፋው የሚፈጸምበት ዘመን በደረሰ ጊዜ፣ እግዚአብሔር ያቀደው ዘመን በደረሰ ጊዜ ከሴት የተወለደውን ከሕግ በታች የተወለደውን ልጁን እግዚአብሔር ላከ። ይህም የሆነው የልጅነት መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው። ልጆች ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮህ የልጅን መንፈስ ወደ ልባችን ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም። ልጅ ከሆንክ ደግሞ እግዚአብሔር ወራሽ አድርጎሃል። ጥያቄው አሁን ገላትያ ቤተ ክርስቲያን ከዚህ ሁሉ ነገር ጋር ምን አገናኛት? በጣም እጅግ አስፈላጊ እውነት ነው። እኛ የምንናገርለት ተስፋ እንደዚህ አይነት ተስፋ ነው። ተስፋችን እንደዚህ መመንዘር ካልቻለ በክርስቶስ ኢየሱስ የእግዚአብሔር ከጥንት ጀምሮ ሲናገር ሲያደርግ የነበረው ተስፋ እንዴት እንደተፈጸመ ካላየን ገላትያ የወደቀችበት ስህተት ውስጥም መውደቅ እንችላለን። ልክ ሐዋርያው እንደመለሳቸው እኛም መፍትሄያችን ኢየሱስ ጋር ሁሉ፣ ሃሌሉያ። ሁለተኛ ቆሮንቶስ ላይ በጣም የሚደንቀኝ ከዚህም በፊት ደጋግሜ ተናግሬያለሁ፣ ምዕራፍ 1 ላይ አለ ይለናል ሐዋርያው፣ እኛ እየሰበክንላቸው እግዚአብሔር ልጅ ኢየሱስ ክርስቶስ አዎን እና አይደለም አልነበረም፣ ነገር ግን በእርሱ ዘወትር አዎን ነው። በእግዚአብሔር የተሰጡ ተስፋዎች ሁሉ አዎን የሚሆኑት በእርሱ ነውና እኛም በእርሱ አማካኝነት ለእግዚአብሔር ክብር አሜን የምንለው በዚህ ምክንያት ነው። የእኛ ዕድል ፈንታ አሜን ማለት ነው። የእኛ ዕድል ፈንታ ምላሽ መስጠት ነው። ለዚህ ተስፋው ተፈጽሟል። ተስፋ ቃሎቹ እውነት ሆነዋል። ብሉይ በክርስቶስ ተፈጽሟል። የተስፋ ቃሎቹ ሁሉ በክርስቶስ አዎን ሆነዋል። አዎን አይደለም፣ አዎን አይደለም፣ አዎን አይደለም፣ ሁሉም አዎን ሆነዋል። ስሙ ይባረክ። ትንሣኤ ሙታን አዎን ሆኗል። በሱ ሞት ይደመሰሳል ማለት ነው። እግዚአብሔር አምላክ አምላክ ሆኖ ለዘላለም ይነግሳል ማለት ነው። እኛም የዘላለምን ሕይወት እንወርሳለን ማለት ነው። አዎን ሆኗል። It's not but if it is yes። ለዚህ ነው እኛ እድል ፈንታችን የተፈጸመውን አሜን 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 እንላለን። በዘመናችን እግዚአብሔር አይኖቻችን ለተፈጸመው ተስፋ ይገለጡ በክርስቶስ፣ ያለ ክርስቶስ አይደለም፣ በክርስቶስ። ለዚህ ነው የብሉይ ኪዳን መጽሐፍ እየሄድን እንዲህ ብታረግ ትባረካለህ፣ እንዲህ ባታረግ አትባረክ። ብሉይ ኪዳንን ሰው ሲያነብ መጠንቀቅ የሚያስፈልገን ለዚህ ነው። ያለ ክርስቶስ ብሉይ ኪዳን ማንበብ እንደ ገላትያ ሰዎች መውደቅ ነው። Consequence ኡን እንድታውልኝ ብዬ ነው። ለዚህ ነው ገላትያ ቤተክርስቲያን ሄዶ ከአብርሃም ጀምሮ የተስፋውን ዘር እያለ ወደ ክርስቶስ ከዛ ወደ እነሱ የመጣው። የተስፋው ወራሾች የሆናችሁት እንዴት ነው? ስለዚህ ተስፋችን እግዚአብሔርን ማዕከል ያደረገ ተስፋ ነው። የእግዚአብሔርን ክብር የሚመልስ ተስፋ ነው። የወደቀውን የሰውን ዘር የሚመልስ ተስፋ ነው። አመፅን አስወግዶ አዲስ ሰማይ አዲስ ምድር የትንሣኤን ሕይወት የሚመርቅ ተስፋ ነው። ይህን ሳልናገር ግን ይህን ክፍል መዝጋት አልፈልግም። ይሄ ምንድን ነው? የዘላለም ሕይወት ግን ምንም እንኳን የሚመጣው ዘመን ኃይል ቢሆንም ነገር ግን በዮሐንስ ወንጌል ላይ ደግመን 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 ስናነብ የዘላለም ሕይወት አሁን መቅመስ ተጀምሯል። አሁን የዘላለምን ሕይወት እያገኘን ነው፣ እየቀመስነው ነው፣ እየተለማመድነው ነው። ከዘላለም ሕይወት ወራሾች ሆነናል። ነገር ግን አንድ ነገር ማወቅ ያለብን የዘላለም ሕይወት የምንወርሰው የምንገባበት ሕያው ተስፋ ነው። ከዚህ ጋር እያይዤ ታዲያ አሁን በኋላ የምናደርገው ሁለት አስፈላጊ የሆኑ ነገሮችን አደርጋለሁ። ይሄ የማደርገው ምንድን ነው? አንዱም ነጥቦችን ሰጥቼ ማለፍ ይችላሉ። ነገር ግን መጽሐፍ ቅዱሳዊ ትንታኔዎቹን እንድንጨብጥ እግዚአብሔር ቃል የሚናገረውን ነገር እንድንይዝ ካለኝ ናፍቆት የተነሳ ስለሆነ ነው። ስለዚህ አሁን የሚቀጥለውን ስንነጋገር ከቆላሲያስ ምዕራፍ 1 ጀምረንና ኤፌሶን ምዕራፍ 1 በሙሉ እናጠናለን። ይህንንም ስናደርግ ዓላማችን የእግዚአብሔር ሕዝብ ፍጻሜ ገንዘባችን እንደሆነ እንድናውቅ ነው።
ከዓለም እልፍ ቀን ይልቅ ከመኖር ከህልውና ሩቅ አንድ ቀን ቤት ይሻላል፣ መሸምገል ደግሞ እጅግ ይበልጣል። ግን አንድ ነገር ለምንሃለው፣ እሷንም ደግሞ እጅግ እሻለው፣ በቤት ውስጥ ቀሪ ዘመኔ እያየው መኖር ነው ውበትህ። አንድ ነገር ለምንሃለው፣ በቤት ውስጥ ቀሪ ዘመኔ እያየው መኖር ነው ውበትህ። ውበትህ እያየው መኖር ነው ውበትህ።
ውበትህ እያየው መኖር ነው ውበት። በውበት በዙፋን ላይ ኦ ስትስቅ ከሰማይ አምልኮን ያስጀምረኛል። ከዚህ በላይ ምን ያረካኛል? ከወደድከው ምን እላለሁ? እየዘመርኩ መኖር ብቻ ነው። ደስ ካለ ምን እላለሁ?